ከዛ እሱን አስመልክቶ የመጣው ሁለት ሐዲሶች አሉ። በደንብ አዳምጡ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከቀዛ ከልክለዋል ይላል ሐዲስ። ቀዛ ማለት ምን ማለት ነው? በሌላኛው ሐዲስ ላይ ተረጎመ። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በአካባቢያቸው እያለፉ እያለ አንድ ህፃን ልጅ ግማሽ ፀጉሩ ተላጭቶ ግማሽ ፀጉሩን ትተው አገኙት። ነቢዩ ሰለላሁ ዐለይሂ ወሰለም ወይ ሁሉንም ላጩለት ወይ ተውት ብለው ተናገሩ። ስለዚህ ይህን ይዘው ኢማሙ ነወዊ ሌሎችም የኢስላም ዑለሞች የሆነ የፀጉርን ክፍል መልጥ አድርጎ ልጭት አድርጎ የሆነውን መተው እሱ ነው፣ ደረጃውም መክሩህ ነው ብለው ተናግረዋል። እንደ አጠቃላይ የሆነውን የፀጉር ክፍል መልጦ ሌላኛውን መተው እሱን አስመልክቶ ነው ሐዲስ የመጣው። ያኛው እሱ መክሩህ ነው፣ የተጠላ ነው። እሺ፣ ጥያቄ ያለ ቀጥል።
ሰላም አለይኩም። ሰላም አለይኩም።
አለይኩም ሰላም። ህፃኑ ልጅ ቁርአን ይቀራል? ስንት ዓመቱ ነው? የህፃኑ ልጅ ድምፅ ሰምቻለሁ። የማን ነው ልጅ?
አይ፣ ገና ናት፣ ልጅ ናት።
አይ፣ እሺ፣ ጥያቄ ምንድን ነው?
ጥያቄ ኡስታዝ፣ አሁን ለምሳሌ በአንድ ቀን ብዙ ሰዎች ሊሞቱ ይችላሉ እና ማለት ነው መሊከል ሞት ማለት መሊከል ሞት ብዙ ናቸው ወይስ
አንድ ነው።
እና ብዙ ናቸው ወይስ
አንድ ነው። እሺ፣ አንድ ነው። መለኩል መውት የሁሉንም ሩህ የሚያወጣው ያ ነው። በሁሉም ቦታ የመገኘትን አቅም ሰጥቶታል አላህ ሱብሓነሁ ወተዓላ። መላእክቶች ከሰው በላይ ናቸው፣ በኃይላቸውም በሁሉ ነገራቸው። ገብታቸዋል። ከሁሉም በላይ አፈጣጠር መልአክ ይበልጣል፣ በኃይል ማለት ነው። ሁለተኛ ጅኖች ይበልጣሉ። ሶስተኛ ሰው ነች። ጅኖች በጣም ኃይል ሰጥቷቸዋል አላህ ሱብሓነሁ ወተዓላ። ነገር ግን ከመልአክ አይበልጡም። መላእኮች ደግሞ በጣም ኃይለኛ ናቸው። አፈጣጠራቸውም የተለየም ንጹህ ናቸው። ኃጢአትን አያደርጉም። በጣም አላህ ስብሐነ ወተዓላ ኃይል ሰጥቷቸዋል። የተወሰኑ መላእክቶችን ማንነታቸውን ተገልጸዋል በቁርአንና በሐዲስ ላይ። እነሱን የሚወዳደር ማንም የለም። ለምሳሌ ነቢያችን ስለ አላህ በቁርአን ላይ መልአኩ ጅብሪልን ذي قوة እያለ ይገልጸዋል። ذي قوة عند ذي العرش مكين። ذي قوة ማለት የኃይል ባለቤት ማለት ነው። ገብታችኋል አይደለ? የኃይል ባለቤት ማለት ነው። አላህ ስብሐነ ወተዓላ የኃይል ባለቤት እያለ ይገልጸዋል። علمه شديد القوى ይለዋል። የብርቱ ኃይል ባለቤት የሆነው ጅብሪል አስተማረው ይላል። ጅብሪል 600 ክንፎች አሉት። ጅብሪል ነው የሉጥ ህዝቦችን ያጠፋቸው። የሉጥ ህዝቦችን እንዲያጠፉ ሶስት መላእክቶች ተልከዋል። ሶስት መላእክቶች ተልከዋል። ጅብሪል፣ ሚካኤል፣ ኢስራፊል። እነዚህ ሶስቱ መላእክቶች ሂደው እንግዲህ እነዚህን ነው ክርስቲያኖች ስላሴ ናቸው ብለው የሚያስቧቸው። ነገር ግን መላእክቶች ናቸው። አላህ ስብሐነ ወተዓላ በቁርአን ላይ ይናገራል። ولقد أرسلنا رسلنا إبراهيم እያለ ይናገራል። بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ ይላል። በእርግጥም ወደ አብርሃም መልእክተኞቼ ልኬያቸዋለሁኝ ይላል። መላእክቶች ናቸው። ጅብሪል ዓለይሂ ሰላም ነው ያችን ከተማ ድምጥማጧን ያጠፋት። የሚገርም አጠፋፍ ነው ያጠፋት። ካለፉት ትውልዶች ሁሉ እንደ ሉጥ ህዝቦች የተቀጣ የለም። ጅብሪልና አላህ ላከው፣ ሂድና አጥፋ አለው። ሙሉ ከተማይቱን እንግዲህ ሰባት ስምንት ከተማ ነች ይባላል። በክንፉ ጫፍ 600 ክንፍ አለው። በአንድ ክንፉ ጫፍ አስቡት፣ ሙሉ ከተማዋን ከታች ሰቀሰቀና ከመሬት ወደ ላይ አንስቶ ሰማይ አድርሶ እንደ ቂጣ ግልብጥና ያደረጋት። አያቸዋል። ያ ብቻ አልበቃ፣ ከሰማይ በእሳት የተጠበሰ የሆነ ድንጋይ አዘነበባቸው እና አላህ ይህን በቁርአን ላይ ይጠይቃቸዋል። እና ይህ መላእክቶች በጣም ኃይል አላቸው። ስለ ኢስራፊል ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? أذن لي أن أحدثكم بملك من ملائكة الله ما بين شحمة أذنيه إلى عاتقه مسيرة 700 عام አሉ። ስለ አንድ የአላህ መልአክ እንዳወራላችሁ ተፈቀደልኝ። የዚያም የአንዱ መልአክ ከጆሮ ጫፍ እስከ ትከሻው ድረስ ያለው ርቀት 700 ዓመት ያስጉዛል አሉ። ኢስራፊል ነው። ኢስራፊል መለከቱ ላይ እንዲነፋ የተወሰነ ማን ነው የተወከለው መልአክ ነው። ዓለም ስትፈጸም ጊዜ የእርሱ ድምፅ ነው ይችን ዓለም የሚያናውጣት የአንድ መልአክ ድምፅ። በአንድ መልአክ ድምፅ እንደሆነች ዓለም የምትጠፋው ታውቃላችሁ። ونفخ في الصور فصعق من في السماوات ومن في الأرض ይላል አላህ። በመለከቱም ላይ ይነፋል፣ የዛኔም በሰማያትና በምድር ያለ ፍጥረት ሁሉ ከድንጋጤ ይሞታሉ አለ። ይህ መልአክ ነቢ صلى الله عليه وسلم ሲገልጹት ከዚህ ከጆሮው እስከዚህ ትከሻው ድረስ ያለው ርቀት ብቻ 700 ዓመት ያስጉዛል አሉ። ይሄ እንደዚህ ከሆነ ሌላው ሰውነቱ አካሉስ ምን ሊያክል ነው? በጣም ግዙፍ መልአክ ነው። ገብቷቸዋል። ይህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? كيف أفرح وصاحب القرن قد التقم القرن ليؤمر بالنفخ فينفخ አሉ። እንዴት ከልክ በላይ ያለፈን ደስታ እደሰታለሁኝ አሉ። የመለከቱ ባለቤት መለከቱን አፉ ላይ ደቅኖ ንፋ የሚባልበትን ጊዜ እየተጠባበቀ ሳለ እንዳለ እያወቅኩኝ አሉ። ነቢዩ صلى الله عليه وسلم ከተላኩበት ጊዜ ጀምሮ የመጨረሻ ዘመን ነቢይ ከተላከ በኋላ ያ መልአክ እስካሁን ድረስ አፉ ላይ ደቅኖ ይገኛል። መለከቱ ንፋ የሚባልበትን ትዕዛዝ እየጠበቀ ነው። ልክ ሲነፋ ዓለም ትናወጣለች። የምድር ፍጥረታት ሁሉ እንዳለ ይሞታሉ። የሰማይ መላእክቶችም ያልቃሉ። ሰማይ ትፈራርሳለች፣ ምድር ትፈራርሳለች፣ ከዋክብቶች ይረግፋሉ፣ ሰማይ ትሰነጣጠቃለች። ለዚህ ነው إذا السماء انشقت إذا السماء انفطرت የሚለው አንቀጾች የሚናገሩት ሰማይ በተቀደደች ጊዜ፣ ሰማይ በተሰነጠቀች ጊዜ፣ وإذا الكواكب انتثرت ከዋክብቶችን በረገፉ ጊዜ ይህ ነው። እሺ ጥያቄ አለ? ቀጥል።
አለይኩም።
ሁለተኛ ጥያቄ።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ። እሺ።
በሰላት ጊዜ ሴቶች ላይ አንድ ላይ ሆኖ በሚሰግዱበት ሰዓት አንዷ እንደ ኢማም ሆና ማሰገድ ትችላለች። ሁለተኛ ደግሞ
ሁላችሁም አንድ ጊዜ tap እያደረጋችሁ። እሺ፣ ሴቶች ሶላት ከደረሰባቸው ቤት ውስጥ ከአንድ በላይ ከሆኑ ሶላት ጀማዓ መስገድ ይችላሉ። እሺ፣ ሶላት ጀማዓ መስገድ ይችላሉ። አንዳቸው ከመካከላቸው እነርሱን ማሰገድ ትችላለች። ድምጿንም ከፍ አድርጋ ማሰገድ ትችላለች። ነገር ግን ስታሰግዳቸው ጊዜ ልክ እንደ ወንዶች ከፊት ተቀድማ ሳይሆን አብረው እኩል ሶፍ ሰርተው ነው የሚሰግዱት። እሺ፣ የምታሰግዳቸው መካከል ላይ ትሆናለች። በዚህ መሰረት ይሰግዳሉ። ድምፅ ከፍ ተደርጎ የሚቀራበትን የመግሪብ ሁለቱ ረክዓ፣ የኢሻ ሁለቱም የሱብሕ ረክዓዎች ድምጿን ከፍ አድርጋ ማሰገድም ትችላለች። እናቶችን አጅነቢ ወንድ ባጠገባቸው ከሌለ ማለት ነው። አጅነቢ ወንድ ባጠገባቸው ካለ ድምጻቸውን ዝቅ አድርገው ይሰግዳሉ።
እሺ ኡስታዝ ጀዛከላሁ ኸይራን ኢንሻአላህ አላህ ይጠብቅህ። አመሰግናለሁ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ። ይሰማል?
አዎ ይሰማል። ጥያቄ ምንድን ነው?
ማለት አሁን ጀማ ሰላት ሲሰገድ ጊዜ የለ ሁሉም የየራሱ ነው የሚቆመው። ቅድም ወንድሜ እንዳነሳው ሰፉ ሲቆሙ የሆነ እግር ከእግርም አይገናኝም፣ ትከሻ ምንም ነገር አይገናኝም። እና ይሄ ነገር እንዴት ይታያል?
ይኸውላችሁ ያን ያክል ብዙ የተራራቀ እስካልሆነ ድረስ ችግር የለውም። ከተቻለ መልካሙ ምንድን ነው? ተረከዝ ለተረከዝ ቢገጣጠም ወይንም ደግሞ ክፍተት ባይኖር ነው። ነገር ግን ትንሽ የክፍተት ተጽዕኖ አያደርግም። ታላቁ ዓሊም ሸክ ሷሊህ አልፈውዛን ተጠይቀው በዚህ ጉዳይ እንደዚያ ብለዋል። ችግር የለውም። ነቢያችን صلى الله عليه وسلم حاذوا بين المناكب والأقدام እና ያሉት በትከሻዎቻቸውና በተረከዞቻቸው መካከል እስትክልክል አድርጓል እንጂ ግዴታ መገጣጠም አለበት አላሉ። ቢገጣጠም መልካም፣ አልሆነ ግን ትንሽ ክፍተት ተጽዕኖ አያደርግም። እሺ።
ሁለተኛው ጥያቄ ደግሞ የመጀመሪያ አሁን መጀመሪያ ጀማ ካለቀ ሁለተኛ ጀማ የሚባል ነገር የለም። ሁሉም የየራሱ ቆሞ ነው የሚሰግደው።
አይ፣ ሁለተኛ ጀማ ቢሰሩ ይችላሉ። መልካሙ እንደውም እሱ ነው። ነቢያችን صلى الله عليه وسلم صلاة الجماعة أفضل من صلاة الفذ من صلاة الفذ ب27 درجة ብለዋል። በተናጠል ከሚሰገድ ሶላት በጀማዓ የሚሰገደው ሶላት በ27 ደረጃ ይበልጣል ብለዋል። ስለዚህ በጀማዓ የሚሰገደው ይበልጣልና በጀማዓ መስገድ አለባቸው። ከመካከላቸው አዋቂው ይመራቸዋል። قال النبي صلى الله عليه وسلم يؤم القوم أقرؤهم لكتاب الله فإن كانوا سواء فأكثرهم أخذا እያሉ ተናግረዋል። ሰዎችን ከማንም በላይ ቀዳሚ ሆኖ የሚያሰግደው መሪ ጥያቄ አለ?
ሌላኛው ጥያቄ ነበር ደግሞ ይህን ረመዳን እና አረፋ ቀን ማለት ነው። ከኢትዮጵያ አንጻር ይሄ ሳውዝ አፍሪካ ነው ያለሁት እና አንዳንድ ቀን ወደኋላ ይሄዳል።
አዎ፣ ባላችሁበት አካባቢ በሚጾምበት ትጾማላችሁ። እዛች አካባቢ መሳሪያ ካላቸው አይተው ባረጋገጡበት ትሄዳላችሁ። መሳሪያው ከሌላቸው ደግሞ ከእናንተ ጋር ተመሳሳይ የሆነች የሙስሊም ሀገር ጨረቃ ማየቻ መሳሪያ ያላት ካረጋገጠች በዛች ሀገር ትከተላላችሁ ማለት ነው።
ብቻ እዚህ በሁለት አይነት ነው። አሁን ሶማሌዎቹም አሉ፣ ኢትዮጵያ የተለያየ አንዱ ከዛ ከሀገር ቤት እንትን ይላል። እዚህ አብዛኛው የሚበዛው ህንዶቹ ናቸው። ከህንዶቹ ጋር ደግሞ ተነጥለው የየራሳቸው የሚሰግዱም አሉ። በሁለት እንትን ተብሎ ነው አሁን እንደ እኛ በመሀል ደግሞ እንትን አለና።
አዳምጠኝ። የሁለት ገምነሽ እንዴት እንደምትሄዳለ በሀገሪቱ ላይ የጨረቃ ማየቻ መሳሪያ ካላቸው ሙስሊሞች ያን አይተው ያረጋገጡ ካሉ በዚያ መሰረት ትሄዳላችሁ። እነዚያ በሚይዙት ትይዛላችሁ፣ ጾማችሁንም ሆነ በዓላችሁ። መሳሪያው ከሌለ ደግሞ ሁሉም በራሱ ፈቃድ ከሆነ የሚያደርገው በዚያ አካባቢ እናንተ ምን ታደርጋላችሁ? ከእናንተ ጋር ተመሳሳይ ሰዓት ያላት የሙስሊም ሀገር ሳዑዲ ልትሆን ትችላለች፣ ወይንም ሌላም ሀገር በትክክል መሳሪያውን አይተው ካሳወቋችሁ በዛች ሀገር ተከትላችሁ ትሄዳላችሁ ማለት ነው። ገብቶሃል? ምክንያቱም በዚህ ምንድነው ዋናው ቁም ነገር ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ነው። እሱ ምንድነው? ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ። የረመዳን ጨረቃን ስታዩ ጊዜ መጾም ጀምሩ። የረመዳን ጨረቃ አብቅቶ ቀጣዩ የሸዋል ጨረቃ መውጣቱን ካያችሁ ደግሞ አፍጥሩ ብለዋል። ያን ማየቱ ነው ዋናው ቁም ነገር። ማየቻ መሳሪያ ካላት የሀገሪቱ ሙስሊም በዛ ትሄዳላችሁ፣ ከሌላቸው ከእናንተ ጋር ተመሳሳይ የሆኑ ሀገሮች አይተው ከተናገሩ በዛ ትሄዳላችሁ ማለት ነው።
እሺ፣ ጀዛከላሁ ኸይረን።
ሰላሙ አለይኩም።
አለይኩም ሰላም።
ሰላም ኡስታዝ፣
እንዴት ነው?
ጥያቄ ነበረኝ።
ኧረ እኔ ላውራበት።
ጥያቄ
በተራ አውሩ፣ እኔ ላውራ።
ጥያቄ ምን መሰለህ ሁሴን፣ ቆይ።
እኔ ላውራበት።
ሸበኬ።
ብስሚላ።
አውሪ አውሪ ከላስ።
እሺ።
እሺ።
ወንድማችን እሱ
ቤት።
ይሰማል?
ይሰማል።
አንድ ጥያቄ አለች እና አንድ እህቴ አብረን ምንሰራ አለች እና እሺ ይቅርታ፣ ስለ ሞሊድ፣ ሞሊድ ታከብራለች፣ ቤተሰቧ ያከብራሉ እና ሞሊድ አይከበርም ብዳ ነው ብዬ ሁሌ እነግራታለሁ።
እንዳታስረዝሚ።
አሰማኝም። አሁን ራሱ ቁጭ ብለሽ አዳምጪ፣ ስለ እሱ አብራርቶ ይነግርሻል ምናምን ብያት እምቢ ብላ ወጣች እና record እያረኩ ነው። ትስማና እስቲ ስለ ሞሊድ ምን ትላለህ? አውራን።
መውሊድን አክብሩ የሚል የቁርአንም ሆነ የሐዲስ ማስረጃ የለም። ሰሓቦችም እንደው አላከበሩትም። ስለዚህ አይቻልም። ማንኛውም በቁርአንና በሐዲስ ላይ ተግባር ሰው ሊዳፈር አይገባም። አላህ ስብሐነ ወተዓላን የምንገዛው ነቢ ሰለላሁ ዐለይሂ ወሰለም ባዘዙብንና በሰሩበት መንገድ መሆን አለበት። ومن مقتضى شهادة أن محمدا رسول الله طاعته فيما أمر وتصديقه فيما أخبر واجتناب ما نهى عنه وزجر وألا يعبد الله إلا بما شرع. فالاحتفال بالمولد النبوي لم يشرعه النبي صلى الله عليه وسلم ولا الكتاب ولا السنة ولا السلف الصالح من الصحابة والتابعين وأتباع التابعين أهل القرون المفضلة። በፍጹም ይህ የማይታወቅ የሆነ ተግባር ነው። ከዚህ ሰዎች ሊጠነቀቁ ነው የሚገባው። وإذا علم ذلك فإن النبي صلى الله عليه وسلم قد حذر من البدع والمحدثات. قال النبي صلى الله عليه وسلم: وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. وقال عليه الصلاة والسلام: من عمل عملا ليس عليه أمرنا فهو رد. وقال عليه الصلاة والسلام: من أحدث في أمرنا هذا ما ليس منه فهو رد. የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ የስራው ተቀባይነት የለውም፣ ውድቅ ነው። ነገ ወደ እሳት ነው የሚወስደው።
አላህ ስብሐነ ወተዓላ የምንገዛው በቁርአንና በሐዲስ ላይ በመጣ የአምልኮ ስርዓት ነው። በቁርአንና በሐዲስ ላይ አንዲትም ቦታ ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደት አክብሮ የሚል የለም። ስለዚህ አይቻልም፣ አይፈቀድም። ሰዎች ከዚህ ከቢድዓ ሊጠነቀቁ ይገባል። ማን ነው የጀመረው ከተባለ ሺዓዎች ናቸው። የት ተጀመረ? መቼ ተጀመረ? ማን ጀመረው? ምን አይነት ሰው ጀመረው ወደሚለው እንምጣ። መውሊድ ለመጀመሪያ ጊዜ የተጀመረው ነቢ ሰለላሁ ዐለይሂ ወሰለም ካለፉ ከ500 ዓመት በኋላ ነው። የት ሀገር ላይ? ግብፅ ሀገር ላይ። ማን ይባላል የጀመረው? ጀማሉዲን ብን ማእሙን ይባላል። ይህ ሰው አቂዳው ምን ነበር? ሺዓ ነበር። የትኛው ሺዓ ጭፍራ? ፋጢሚያ የሚባሉ ነበሩ። ገብታችኋል አይደል? እጅግ በጣም ጠርዝ የለቀቁ፣ ወሰን ያለፉ የሆኑ የሺዓ አንጃዎች ከሆኑ መካከል የጀመረው ሰው ነው። ከዚያ በኋላ እንደገና የሶሪያ መንግስት፣ ይህ በግለሰብ ደረጃ ነበር ይሄ ሰውዬ ግብፅ ላይ ያከበረው። ከዚያ በኋላ የሶሪያ መንግስት የነበረው በጊዜው ሙዘፈር የተባለ አገኘው እሱ ጉዳይ። እንግዲህ መንግስት እንደምታውቁት ኃይልም አለው፣ ገንዘብም አለው፣ ጉልበትም አለው። ገንዘቡንም ኃይሉንም ሁሉን ነገር ተጠቅሞ፣ ስልጣኑን ተጠቅሞ በሀገሪቱ ደረጃ በሙሉ እንዲከበር አደረገ። ከዛ እያለ እያለ በሙስሊሙ ማህበረሰብ በዓለም ላይ እየተሰራጨ መጣ። ይህን ሺዓ የጀመረውን ቢድዓ መስራት ተገቢ አይደለም። አላህ በቁርአንም ሆነ በሐዲስ ላይ የነቢዩን ልደት አክብሩለት አላለም ሰለላሁ ዐለይሂ ወሰለም። የእርሳቸው ውዴታ የሚገለጸው የእርሳቸውን ሕግና ስርዓት ተምሮ ለትውልድ በማስተማር በማስተላለፍ እንጂ ሌላ አይደለም። እሺ በሊጉ ዐኒ።
ጀዛከላሁ ኸይራን። ሌላ ጥያቄ ደግሞ ስለ ሎተሪ፣ አሁን ትኬት ልጆች ቆርጦ ቤት ብርም እያገኙ ነው እና አብረን ሶስት ሆነን እንቁረጥ ምናምን የተባባልን ነው እና እንዴት ይታያል?
ሎተሪ አይቻልም፣ ሐራም ነው። ሎተሪ ከቁማር ነው። ቁማር ደግሞ ሐራም ነው። አላህ በቁርአን ላይ በግልጽ ከልክሏል። قال الله سبحانه وتعالى: يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ሙሐመድ ሆይ፣ ስለ አስካሪ መጠጥና ስለ ቁማር ይጠይቁሃል፣ በላቸው በእርሱ ውስጥ በጣም ከባድ የሆነ ወንጀል አለ እያለ ይናገራል። በሌላ ቦታ ላይ በግልጽ ሐራምነቱን ይናገራል። يقول الله سبحانه وتعالى في سورة المائدة عن الميسر والخمر وغيرها من المعاصي: يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون። እናንተ ያመናችሁ ሰዎች ሆይ፣ አስካሪ መጠጥ፣ ቁማር እነዚህ ከሰይጣን ተግባራቶች ናቸው፣ ትድኑ ዘንድ ከእነዚህ ራቁ ይላል። فاجتنبوه ራቁት። إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر እያለ ይናገራል። ሰይጣን የሚፈልገው በመካከላችሁ በእናንተ መካከል ጠላትነትን ማስገኘት ነው፣ በእነዚህ ኃጢአቶችን እንድትሰሩ በማድረጉ ምክንያት እያለ ይናገራል። እሺ፣ ስለዚህ ሰው ከእነዚህ ነገራቶች መራቅ አለበት። ሎተሪ አይቻልም ከቁማር ስለሆነ። ቁማርነት እንዴት እንደሆነ ላሳያል። ሎተሪ ለምሳሌ አንድ ሰው ይመጣና የ50,000 ብር ዕቃ ሞባይል ይገዛና፣ በራሱ 50,000 ብር ዕቃ ይገዛና ምን ያደርጋል? ያስቀምጣል። አንዳንድ ሺህ ብር ሎተሪ ቁረጡ ይላችኋል። ከዚህ 50,000 ብር ዕቃ ታገኛላችሁ ሞባይል ይላችኋል። እናንተ ስታዩት 1,000 ብር አውጥቼ የ50,000 ብር ዕቃ ከደረሰኝ አትራፊ ነኝ ብላችሁ ነው የምትገቡት እዚህ ነገር ላይ። እሱ ነው ግን በጣም የሚቀፍላችሁ። እንዴት እንደሆነ ትረዳላችሁ። እናንተም ትቀፍላላችሁ ወይ ሌላ አካል ይቀፈላል፣ ያለ ሀቅ ማለት ነው። ይሄ ሰውዬ የ50,000 ብር ዕቃ ያስቀምጥና አንዳንድ ሺህ ብር እናንተ እያወጣችሁ ሄዳችሁ እንትን ትላላችሁ፣ ሎተሪ ትቆርጣላችሁ። ምናልባት እሱ የ200,000 ብር ሎተሪ ሊያዘጋጅላችሁ ይችላል። እሱ ግን ያወጣው ስንት ነው? 50,000 ብር ነች። ከዚያ ያንን ከእናንተ የሚያወጣውን ሁሉ 150,000 ለራሱ ነው የሚያስገባው። አያችሁ አይደለ? እሱ ግን አዛኝ መስሎ ኑ ሎተሪ ላስቆርጣችሁ፣ ይሄንን ለድሃዎች ነው የምንረዳው ምናምን፣ ያንን ትርፉን ለራሱ ያስገባል አይደለ? እነዚህ ያ የደረሰው ሰው የ50,000 ብር ዕቃ ይወስዳል፣ በ1,000 ብሩ ማለት ነው። 1,000 ብር ነው እሱ የቆረጠው። የደረሰው ሰው 50,000 ብር ዕቃ ሞባይሉን ወሰደ። የነዛ ሁሉ ሰዎች ደግሞ የ199 ሰዎች አንዳንድ ሺህ ብር ያለ ሀቅ ተበላ ነው። ሶስቱም የሰው ሐቅ በልተዋል፣ አጭበርባሪዎች ናቸው። አስቆራጩ፣ ቆራጮቹም፣ እነዚያ ያንን የወሰደውም አካል ማለት ነው። ሁላቸው አላህ ስብሐነ ወተዓላ ይህን ደግሞ በቁርአን ላይ ከልክሏል። يا أيها الذين آمنوا لا تأكلوا أموالكم بينكم بالباطل፣ እናንተ ያመናችሁ ሰዎች ሆይ በመካከላችሁ ገንዘባችሁን በበደል አትብሉ፣ በሐሰት አትብሉ ብሎ ተናግሯል። በሌላ ቦታ ላይ ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም كل قرض جر نفعا فهو ربا፣ ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ይባላል። የሆነ ብር አስቀምጠህ ከዚያ በላይ ተቀምጦ ያለምንም ተግባር ያለምንም ስራ በቁማር መልክ ያ የሰው ሐቅ ሲመጣበት ጊዜ ወለድ ነው፣ ራሱ ከቁማር ነው የሚቆጠረው። አይቻልም፣ አይፈቀድም። ዑለሞች ስለ ቁማር ተጠይቀው ሁላቸውም ሐራም ነው ብሏል። ሼክ አብዱልዓዚዝ ብን ባዝ፣ ብን ዑሰይሚን ወሷሊህ አልፈውዛን وغيرهم من أهل العلم። እሺ፣ ጥያቄ አለ? ቀጥል።
ጀዛከላሁ ኸይረን እሱ።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ለምሳሌ ሁሱ አንድ ወንድ ልጅ ከሚስቱ ጋር አብሮ እየኖረ ማለት ነው። አንድ ወንድ ልጅ ከሚስቱ ጋር አብሮ እየኖረ ያቺ ሚስቱ ከፈታት በኋላ ማባረር የለበትም። ዒዳዋን እስከምትጨርስ ድረስ እዛው ቤት ነው መቀመጥ ያለባት ይባል። ይሄ እንዴት ይታያል?
እውነት ነው። يقول الله سبحانه وتعالى في سورة الطلاق: يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن። ሴቶችን በፈታችኋቸው ጊዜ አላህን ፍሩ፣ ከቤታቸው እንዳታስወጧቸው ብሏል። ولا يخرجن إلا أن يأتين بفاحشة مبينة፣ ግልጽ የሆነን ብልግና እስካላመጡ ድረስ እንዳታስወጧቸው ብሏል። ሌላ ወንድ ጋር አምጥቼ ምናምን እንደዚህ ካለች የዒዳ ጊዜ ነውና የዛኔ ውጭ ትላታለህ። ካልሆነ በስተቀር ግን በዒዳ ጊዜ ሴት ልጅን ከቤትህ ማስወጣት አይቻልም። ታዲያ እንዴት ነው የሚሆነው? ተፋተን የለ እንዴ ልትል ትችላለህ። ለምንድን ነው አላህ እዛው ቤት እንድትሆን የደነገገው? እዛው ቤት የምትሆነው በነገራችን ላይ የመጀመሪያ ፍቺና የሁለተኛ ፍቺ ላይ ብቻ ከሆነ ነው። የዛኔ የመመላለስ እድል ስላላችሁ እንድትመላለሱ ዘንድ ነው አላህ እዛ እንድትሆን ያለው። ሌላ class ትሰጣታለህ። እዛ ቤቷ ሆና የዒዳ ጊዜውን ትጨርሳለች። የሶስተኛውና የመጨረሻው ፍቺ ከሆነ ግን ከአንተ ቤት መቀመጥ አይቻልም። ለምን ከተባለ ከዚያ በኋላ መመላለስ ስለሌለ፣ አራተኛ ኒካህ ስለሌለ። ገብታችኋል? አላህ መመላለስን ስለሚወድ፣ መጣላታችሁን ስለሚጠላ እንድትመላለሱ ዘንድ እዛው ሌላ class ሰጥሃት እዚያ ታሳለፍ ብሏል። በዚያ ሰዓት እሷ ለባሏ ትገለጥ ችግር የለውም። ይህ ሰውዬ በዒዳ ጊዜ ያያትና እንደገና ዳግም በእርሷ ወዶ እንዲመልሳት ተፈልጎ ነው እዛው ሌላ class ትሁንና ታሳልፍ የተባለው። እሺ፣ ይህ ሰውዬ የሚበድላት እስከሆነ የግዴታ እዛው መቀመጥ አለባት እየጨቆናት? لا፣ አይሆንም። ከደህንነቷ በላይ የለም። በቤቷ ሄዳ ታሳልፋለች። እዛን ከፈለጋት መጥቶ ረጃዕቱ ብሎ ሊመልሳት ይችላል። እሺ፣ እዛው እያሉ እዛ እንትን እያለች የዒዳ ጊዜ ሳያልቅ በፊት መመለስ ከፈለገ እንዴት ነው ከተባለ ረጃዕቱ ወይንም መልሻለሁ ይላታል፣ ይመለሳል። ወይንም ይሄን ቃል ካላወቀ ሰውየው ረጃዕቱ እንደሚባል አላወቀም፣ ግን በቃ ሚስቴን በመለስ አሰብኩኛለና ሰውየው ባይምሮ መመለስ ፈልጎ ከእርሷ ጋር እንዳጋጣሚ ተገናኘ። ያ ግንኙነት ኒካህን ይመልሳል። ረጃዕቱ የሚለው ቃል በተግባር ነው። እሱ በቃል ከሆነ ረጃዕቱ ወይንም መልሻለሁኝ የሚለው ነው። እንደ አጠቃላይ ሶስቱ ሀይድ እስኪያልቅ ድረስ ከዛ ከቤት ሊያስወጣት አይገባም። እሺ፣ እስልምና ማለት ምን ማለት ነው? ኢስላም ማለት አንድና ብቸኛ ለሆነው አምላክ ለአላህ መገዛት ማለት ነው። በእርሱ ላይ ቅንጣትን ሳታጋሩ። ይሄ ነው الاستسلام لله والانقياد له بالطاعة والخلوص من الشرك። ይሄ ነው ኢስላም ብሎ ማለት። ኢስላም በነቢያት በኩል የተደነገገ
አመሰግናለሁ።
አምላክ አላህ ስብሐነ ወተዓላ ነቢያቶችን ሁሉ ደንግጎላቸው የነበረው ሃይማኖት ኢስላም እንደሆነ ይገልጽልናል። በሱራ ሹራ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ከዚህ በፊት አብርሃምን፣ ኖህን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። ስለዚህ የቀደምት ነቢያት የተደነገገላቸው ሃይማኖት ነው ኢስላም። አምላክ በነቢያት በኩል የደነገገው እንድንከተል ዘንድ ይህ ነው። እሺ፣ ጥያቄ አለ? ቀጥል።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ጥያቄ ምን መሰለህ ኡስታዝ፣ ቤተሰቦቼ ክርስቲያን ናቸው። አባቴ ክርስቲያን ነው እና መጠጥ በጣም ነው የሚጠጣ። እኔ ካፊር ነው። ለእሱ ብር መላክ እንዴት ይታያል?
እሺ፣ ገንዘቡን ልከህለት መጠጥ እንደሚጠጣበት ካወቅ ገንዘቡን በአቅራቢያው ለሚገኝ አንድ ለምታምነው ሰው ትሰጠውና የቤት አስቤዛ ያሟላለት ብለህ ትሰጣቸዋለህ። ቦታቸዋል። ቤተሰቦቻችሁ የምትልኩላቸውን ገንዘብ ለሐራም እንደሚያውሉ ካወቃችሁ ምከሯቸው። መጀመሪያ አስካሪ መጠጣት ጠጣ ጥሩ አይደለም ብለህ በዚያም ወደ ኢስላም ጥሪ አድርግለት። ነገር ግን ይሄ ሰው መጠጣቱን የማያቋርጥ ከሆነ የዛን ምን ታደርጋላችሁ? ገንዘቡን ለምታምኑት ወይ ለእናትህ ወይንም ወንድም ካለ ታማኝ ወንድም ወይንም ዘመድ ካለ ለእነዚያ አካል ትሰጥና ለአባትህ የሚያስፈልገውን አስቤዛ ያሟላለት፣ የሚበላው፣ የሚጠጣው፣ የሚለብሰው፣ ህይወቱን የሚመራበት ሀላል የሆኑ ነገራቶች። ይሄ ነው መንገዱ። እሺ።
እሺ፣ ጀዛከላህ ኸይር።
ወያኩም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ይሰማል?
ጨርሻለሁ።
ገባኝ አንተ።
እኔ ጥያቄ አለኝ። ይሰማል? ይሰማል? የእኔ ጥያቄ ከኢትዮጵያ ተመጣሁኝ ወሬና ከዚህ በፊት ከጠለብ የወጣ ያው ሀራም ነው ስትል ሰምቼ ነበር እና ከዚህ በፊት ያንተ እንዲያወስ ስለሰማሁኝ ያኔ አሁን ከጠለብ መውጣት ሀራም ይሆናል እንዴ?
ያለምንም ምክንያት የተሻለ ደሞዝ አገኛለሁኝ ብሎ
መጥፋት ማለት ነው።
ያለምንም ምክንያት።
ላ፣ እንደዛ አይደለም። ያለምንም ምክንያት አይደለም። ኒቃብ ለባሽ ነብኝና ከዛ ኒቃብ አላወልቅም ብዬ ከዛ ደግሞ ዩኒፎርም ላይ ያስለብሱ ይሄሩ በ4 ቀን ወጣሁኝ።
ወደ መክተብ ሂደሽ ማሳወቅ ነበረብሽ።
እና እንዴት ይታያል ነው?
አዳምጪ። ወደ መክተብ ሂደሽ እኔ ኒቃብ ማውለቅ አልችልም፣ ኒቃብ አውልቂ እያሉኝ ነው። ወይም ደግሞ እዛው
ቢሮ ውሰዱኝ አልኳቸው። ከቢሮ ነው የጠፋሁት።
መጥፋት የለብሽም ነበር እህት። ምክንያቱም እነዚህ ሰዎች አንቺን ወደዚህ ስራ ሲያስገቡ ብዙ ወጪ አውጥተዋል። ወይም አንቺ መጀመሪያ ጠፍተሽ ከሆነ እየሰራሽ ያለሽው ምናልባት ጉዳይ ሆነሽ ቢሮ ከሆነ እነዛ ቢሮ ምንም ለአንቺ ያወጡት ወጪ ከሌለ፣ እነሱ ጋር ምንም አይነት ውል ከሌለሽ እና ወጪ ከሌለባቸው በአንቺ ላይ ያወጡት፣ እዛኔ ብትጠፊ ችግር የለውም። ነገር ግን እነዚህ ሰዎች አንቺን ብዙ ወጪ አውጥተው ከሆነ ለአንቺ የከፈሉት ነገር ካለ ያ ገንዘብ ይይዝሻል፣ ሀቅ ይኖርብሻል። የዛኔ እሺ። ሙስሊም ማለት ምን ማለት ነው? ሙስሊም ማለት ለአንድ እና ብቸኛ ለሆነው አምላክ ለአላህ ታዛዥ የሆነ ማለት ነው። እሺ፣ በሌላችሁ ጥያቄ አውርዳቸውና ልጆች
ከቢሮዎቹ ጋር የሚዋዋሉት አለ አረቦቹ ማለት ነው። እኛ እንዲወስዱ አረቦቹ አላቸው የሚዋዋሉት።
ያን ውል ተቀብላለች አረቧ ከቢሮ ሻለቃ ተቀብላና ወስዳ ከሆነ እዛኔ አንቺ ከቢሮዋ ጋር ዝም ብለሽ መተሽ ስራ አስገቢ ብለሻት ከሆነ ምንም ለአንቺ ያወጣቸው ወጪ ከሌለ አትጠይቂም። ያወጡት ወጪ ካለ ግን ያንን ሀቃቸው ይይዝሻል። እሺ እህት ይኸው።
ሰላም አለይኩም ወረህመቱላህ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀቢቢ? ሰላም ናችሁ? አማን ነው? ይሰማል ድምጼ? ዣ ነኝ።
ይሰማል።
ስላገኘሁ በጣም ደስ ብሎኛል። ስሜን ቀይሬ የመጣሁት ለዚህ ነው። በሙስሊም ስም ብዙ ቤት መግባት አልቻልኩም እና ብዙ ሰዓት ስጠብቅ ነበረ። ስላገኘው ደስ ብሎኛል።
እሺ፣ መርሐባ።
አንድ ሁለት ጥያቄ ነበረኝ እና አንዱ በጣም ያስጨነቀኝ ጉዳይ ነው። አንድ ወንድም ነበረኝ እና ገጠመኝ ትንሽ ቤት ያስቸግራል እና እናቴ ትንሽ ትቸግራለች በሱ እና አባቴን ካጣ አንድ 2 ዓመት ነው እና በቃ ቤት አዛ ሲያደርግ በቃ አንዳንድ ነገር እንደዚህ የሆነ እንትን ተጠቅመን እንዳይደርስ ቤት እንዳይመጣና ስራ አለው ምናምን ነገር አስፈላጊው ነገር ሕክምና ምናምን ከደረገለት በኋላ ያንን ካደረግኩኝ በኋላ ቤት መምጣት አቆመ ማለት ነው። በእርግጥ ስራው ላይ ምናምን አሪፍ ሆኖ ይሰራል። አሁን የተቸገርኩት ምን መሰለው፣ እሱ ማታ ማታ በህልሜ እየመጣ ተቸገርኩኝ እና ስልክም አላወራውም። ስልክ ካወራሁት ምናምን ይሄዳል። በቃ ፊት ሲሰጠው ይሄዳል፣ ያስቸግራታል። እና አሁን ይሄ ስልስለተ ረሂም ከመቁረጥ እያዝብኛል ወይ ስለጨነቀኝ ነው እና ብትመልስልኝ።
ከልጁ ጋር የተለያየኸው በምንድን ነው?
እናቴን ስለሚያስቸግር በቃ ቤት አትድረስ ነው። እዛው ሰርተህ ራስህ life ህን ኖር ነው፣
ምናቸው ነው ልጁ?
ህይወትህን ኖር ነው። ወንድሜ ነው።
እናትህን አዛ ያደርጋል አይደል? በምክር መስተካከል አይችልም። መክራችሁት ምናምን?
ሕክምናውን ላደረግን ከሆስፒታል አንስቶ ቁርአን ቤት ሩቃ ሁሉ ነገር አደረግን። አሁን የእሱ ትልቁ ችግሩ ፊት ሲሰጠው ነው ማለት በቃ ፊት ሲሰጠው ከዚህም ከዚህም ሲደዋወልለት የሆነ አብሽር አብሽር ስትለው ቤት መጥቶ ቁጭ ማለት ነገር፣ ስራ ያለ መስራት የመስነፍ ነገር ነው የነበረው። በቃ ያንን ስናደርግ ስራውን ጀመረ። ከዛ ፊት ስንነሳው ደግሞ ስራውን በደንብ እየሰራ ቤት ደግሞ መምጣት አቆመ። እኛንም እያገኘን አይደለም። በእርግጥ የተለያየ ቦታ ነው ያለ ነው። እናቴ ክፍለ ሀገር ናት፣ እሱም እኔም የተለያየ ከተማ ነው የምንሰራው።
አይ እንትን እናትህን አዛ የሚያደርግ ከሆነ ንገረው። በዚህ ነገር ላይ አትጠይቅበትም። ዝምድና ቆርጠሃል አይባልም። መክራችሁት የማያስተካከል ከሆነና እናታችሁን አዛ የሚያደርግ፣ ሰላሟን የሚነሳ ከሆነ ከዚያ ከእናታችሁ አርቁት ትችላላችሁ። በዚህ ወንጀለኛ አትሆኑ።
እሺ ጀዛከላ ኸይረን። ሌላ ሁለተኛ ጥያቄ ያለኝ ምንድን ነው፣ ባልና ሚስት የሚዋደዱ ከሆነ ዱንያ ላይ አሂራም ላይ አንድ ላይ ናቸው የሚል ሀዲስ አለ አይደለ?
እሺ ልጆች ለምን tap አታደርጉም? እየያዘ ነው፣ እየተቆራረጠ ነው። ልክ እንደዚህ እንደዚህ ቆራረጠና ይዘጋዋል።
ሰማለሁ።
ሳምንት ብታደርጉ መልካም ነው። እሺ አንድ comment እና አሁን ከፍ አድርጉ።